አንድ ወቅት አጼ ምኒልክ ማረፋቸው ሲታወቅ እቴጌ ጣይቱ አንድ ነገር ተናገሩ። ነጋሪት ማስመታት፣ እንቢልታ ማስነፋት ነበረ ስራችን፣ ሰው መሆን አይቀርም ደረሰ ተራችን። ነጋሪት ማስመታት፣ እንቢልታ ማስነፋት ነበረ ስራ፣ ሰው መሆን አይቀርም ደረሰ ተራችን አሉ ይባላል። ሰው መሆን አይቀርም። ብፁዕ ወቅዱስ አቡነ ማትያስ ከመውደቆ በፊት፣ ግብአተ መሬቶ ከመፈጸሙ በፊት ይነሱና ያስነሱን፣ ይነሱና ጳጳሳቱን ያስነሱ። ብፁዓን ሊቃነ ጳጳሳት፣ ቆሞሳት፣ መነኮሳት፣ ካህናት፣ ሊቃውንት፣ መምህራነ ወንጌል እንንቃና ከእንቅልፋችን እንነሳና ቤተ ክርስቲያናችንን እናንሳት፣ ድምፃችንን እናሰማ፣ ሀገራችንን ሰላሟን እንመልስ። የሀገራችን የኢትዮጵያ ሰላም እኛ እጅ ላይ ስላለ እየወደቅን ብቻ አይደለም፣ እየሞትን ነው ያለነው። እያንቀላፋን ብቻ አይደለም፣ እንቅልፋችን ወደ ሞት እየተቀየረብን ነው ያለነው። መንቃት በእኛ ዘንድ እያከተመ ሄዷል። ይህንን ደግሞ ያደረገው ቁጥር አንድ የዘረኝነት አመለካከትና አስተሳሰባችን ነው እየገደለን የመጣው። ስለዚህ ከዚህ የዘረኝነት መንፈስ እንላቀቅ፣ እንውጣ፣ እንተንፍስና እንዳን፣ ቀጥለን እናድን። መሪዎቻችን እንዲሰሙን እኛ ቀድመን ይህንን ከቤተ ክርስቲያን እንንቀል። ዛሬ ቤተ ክርስቲያን የያዘችውን የዘረኝነት መንፈስ ትንቀል። እግዚአብሔር ከዚህ ዘረኝነት መንፈስ ያላቀን። ቤተ ክርስቲያናችንን ሰላም ያድርግልን። እየሞተ ያለውን ሕዝብ የምንመለከትበት አይነ ልቡናን እግዚአብሔር አምላክ ያድለን። አይናችን ፈጧል፣ ግን እየተመለከተ ስላልሆነ እንድንመለከት እግዚአብሔር ይርዳን። እግዚአብሔር ሰላሙን ለሁላችንም ያድለን ነው። የዘረኝነትን መንፈስ ክርስቶስ ከኛ ያስወግድልን። እግዚአብሔር አምላክ በቅዱሳኑ ተራዳይነትና አማላጅነት ሁላችንን የሚጠብቀን ዘንድ ሰላሙን ያድለን። የሰላም አምላክ ለዚህ ሰዓት አድርሶናል። ቀሪውን ጊዜና ሰዓት ይባርክልን። በሚቀጥለው ቀን ደግሞ ቀጣዩን ላነሳት ቤተ ክርስቲያን ልታደርግ የሚገባት ትልቅ የወደቀችበት መቀመቅ ስላለ ያንን በሚቀጥለው ደግሞ አነሳዋለሁ። ከማንሳት ወደኋላ አልልም፣ ከመናገርም ወደኋላ አልልም። እግዚአብሔር አምላክ ከሁላችን ጋር ይሁን። ይቆየን።